ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በሰሞኑ በአማራ ክልል ተይዞና ተገሎ እንዲሁም ተቀብሮ የነበረው የጀግናው የአማራ ሕዝብ ታጋይ የሆነው ዘመነ ካሴ ተመቃብሩ በመነሳትና ተሞተበት ወይም ከታሰረበት በመነሳት ዛሬ አስገራሚ መግለጫ ለአማራ ሕዝብና እንዲሁም ለመላው የኢትዮጵያ ሕዝብ አስቸኳይና አስገራሚ መግለጫ ሰጥቷል ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የዚህ ቻናል ቤተሰብ ይሆኑ ማለት ነው። እንግዲህ ዘመነ ካሴ በብልጽግና ተገሎና ተቀብሮ እንደነበረ በጣም ሁላችንም አስገራሚ ነገር ስናይ የነበርነን። በዛሬው ዕለት እንግዲህ ተቀብሮና ተገሎ የነበረው ዘመነ ካሴ ራሱ በመምጣት አስገራሚ መግለጫ ለኢትዮጵያ ሕዝብ አስተላልፏል ማለት ነው። እንግዲህ ከመግለጫው ጋር አብራችሁን ሁኑ። ከዛ በፊት ግን like፣ share፣ subscribe እያደረጋችሁ ለዚህ ቻናል ቤተሰብ ሁኑ ማለት ነው። መግለጫውም እንግዲህ በፖለቲካ ሴራ በህዝብ ውስጥ አድፍጦ ስልጣንን ማስጠበቅ ያገዛዙ እኩይ ጸባይ ነው። የአብይ አህመድ መራሹ ብልጽግና ለ27 ዓመት ያህል በኦህዴድ መንግስት ተጽዕኖ ተወልዶና አድጎ የአማራን ህዝብ ማጥፋት መንግስታዊ መርሆ አድርጎ ከ6 ዓመት የተሻገረ ማንነት ተኮር የዘር ጭፍጨፋ ፈጽሟል። ከምንም በላይ ደግሞ ላለፉት አንድ ዓመት ከ5 ወር በመላው የአማራ ክልል የአገሪቷን ጦር አዝምቶ የአማራን ህዝብ በማንነቱ ዘሩን የማጥፋት ተግባሩን አጠናክሮ መቀጠሉን ተከትሎ አማራው ራሱን አደራጅቶ በትጥቅና በስንቅ ደረጃውን ወታደራዊ አደረጃጀት በሁሉም መስክ እያፍረከረከ የፖለቲካ መዋቅሩን እያፈራረሰ ለህልውናው መረጋገጥ ውድ ህይወቱን አስይዞ ብርቱ ትግል ላይ መሆኑን ይታወቃል። በመሆኑም ስርዓቱ በአማራ ጥላቻ የሰከረ፣ በእብሪት ያበደ፣ በትዕቢት የተወጠረ ቢሆንም አሁን ላይ በዓለም አደባባይ በስነ ልቦና፣ በውጊያ፣ በፖለቲካና በሚዲያ ጭምር የሽንፈት ካብ መከናነቡን ተከትሎ የመጨረሻ እድሉን በሁሉም ዘርፍ ሙከራ ላይ ነው። የአብይ አህመድ ውድቀት ከመትረፊያ ሙከራዎች ዳግም ፖለቲካ መፍትሄዎች ላይ ያተኮሩ ሳይሆኑ ግልብነትን፣ ግብዝነትን፣ አላዋቂነትን በይፋ የሚያሳዩ፣ ከምንም በላይ መንግስታዊ መዋቅሩ በጽኑ ደዌ ውስጥ መሆኑን አጉልተው የሚያሳዩ ማነጸሪያዎች ናቸው። በመሆኑም መንግስታዊ ስርዓቱ ስርዓት አልበኝነት፣ ሀሳባዊ ዲስኩር፣ ማንነት ማዕከል ያደረገ ጨፍጫፊነት፣ ለመንበረ ስልጣኑ የንጹሃንን ደም ገባሪ እኩያ ሰይጣናዊነት የተጠናወተው አብይ አህመድ መራሹ ብልጽግና በሴራ የተተበተበ ተውኔቱን ቀጥሎበታል። ትናንት ኢትዮጵያዊ ዜግነትን ላልነበራቸው፣ ፍትህን ላልተነፈጉ፣ ነጻነትን ላጡ፣ ሰብአዊነት ክብራቸው ለተገፈፉ ሰዎች ሳይቀር ፈጥኖ ደራሽ፣ እንባ አባሽ፣ ፍትህን አንጋሽ፣ ሰላምን አልባሽ ነገስታትን እንዳልነበሩባት ሁሉ ዛሬ ላይ ቤተ መንግስቱ ውስጥ የበቀሉ አረሞች የራሳቸውን ዜጋ በህልውና ትንፈታችን ባፈነገጠ መልኩ ክቡሩን የሰው ልጅ በአሰቃቂ ሁኔታ ገድሎ የፖለቲካ ትርፍ ለማትረፍ መላላጡን ትርፍ የስርዓቱን ፍጹም አሸባሪነት ከማሳየት የዘለለ ተሻጋሪ ፋይዳ አይኖረውም። ከምንም በላይ ደግሞ የብልጽግና ስርዓት ከውድቀት ፍጹም አያድነውም። እንዲህ ያለ አስነዋሪ ድርጊት ላለፉት 6 ዓመታት በኦሮሚያ ክልል ማንነትን መሰረት አድርጎ ሰውን ከማረድ በሕይወት እስከ ማቃጠል፣ ንጹሃንን ዘቅዝቆ ከመስቀል አስክሬን በመኪና እስከ መጎተት፣ በዱላ ቀጥቅጦ ገሎ በጅምላ እስከ መቅበር፣ ከብልህነትና ጡት መቁረጥ እስከ ነፍሰ ጡር ሆድ ቀዶ ሽልን እስከ መጣል የዘለቁ ዘግናኝ እኩይ ስራዎች ተፈጽመዋል። ሰሞኑን በሰሜን ሸዋ ደራ ወረዳ ላይ ወራሪውና ጨፍጫፊው አብይ አህመድ ለስልጣኑ ማሰንበቻ ሲል በኦሮሚያ ሚኒሻዎች አማካኝነት ንጹሃንን በአሰቃቂ ሁኔታ አርዶ ህዝብን ከህዝብ ለማጋጨት ፋኖ አደረገው ፈጠራዊ ሀሳዊ ዲስኩሩን በየትኛውም ማህበረሰብ ዘንድ ተቀባይነት የሌለውና የሚወገዝ የመንግስት እኩይ ሴራ መሆኑን ማስገንዘብ እንወዳለን። ፋኖ እንዲህ አይነቱን ኢ-ሞራላዊ ድርጊት ላይ ሱታፌ በማድረግ ቀርቶ ድርጊቱን በጽኑ የሚኮንንም፣ ከምንም በላይ ከስርዓቱ ጋር በነበሩ ውጊያ ግንባሮች ማርኮ የተያዙ የአገዛዙ ሰራዊት አባላት የሆኑ የኦሮሞ፣ የደቡብ፣ የጋምቤላና የሌሎችም ብሔር ብሔረሰቦች ተወላጆች ሰብአዊ ክብራቸው ተጠብቆላቸው በክብር ከቤተሰቦቻቸው ጋር የተገናኙባቸውን አጋጣሚ ህያው ምስክሮች ናቸው። የስርዓቱ አስነዋሪ ድርጊት ከማውገዝ ይልቅ ከድርጊቱ ጋር ተባባሪነት በሚመስል መልኩ የፋኖ አደረገው እኩይ ዲስኩር የሚያስተጋቡ ግለሰቦች በሚዲያዎችና የፖለቲካ ድርጅቶች በማየት ደግሞ በሀሳብ ጸረ አማራ መሆናቸውን ማሳያ መሆኑን አረጋግጠውልናል። ከዚህ በተጨማሪ ድርጊቱ እንደተፈጸመ አጀንዳውን ከመንግስት ተቀብለው ሲያላብሱ የታዩ ማህበራዊ ሚዲያ ሰራዊትም ፋኖ የነጠቃቸውን የሚዲያ የበላይነት ለመቀልበስ ሙከራ አድርገው አልተሳካላቸውም። ይህ በእንዲህ እንዳለ የስርዓቱን ድመት መንኩሳ አመሏን አትርሳ ግብርን በጠንካራ አመክንዮ የሞገልቱ ሊቃነ መላእክት በዚህ አስቸጋሪ ወቅት ቢሆን ማንነታቸውን አጥር ሳይሆንባቸው በሀቅ ላይ የቆሙ አካላት ሳናደንቅ አናልፍም። የአማራ ሕዝብ ህልውና ትግል ቀዳሚው ግቡ የህዝባችን ህልውና ማረጋገጥ ሲሆን ይህ የሚሆነው ደግሞ የስርዓቱ ለውጥ ሲመጣ እንደሆነ በጽኑ እናምናለን። ፋኖም ይህንን ግብ ለማሳካት ጸረ አማራ የሆነውን አስተሳሰብና ስነ ስርዓት ተወግዶ ሰዎች በማንነታቸው የማይገፉባት ሀገራቸውን እንደ ዜጋ በእኩልነት ሀብት አፍርተው ህይወት መስርተው በነጻነት የሚኖሩባት በሁሉም ኢትዮጵያዊ ይሁንና ፈቃድ የምትሰራ ሀገር ማቆም ወቅቱን የሚጠይቀው ጉዳይ መሆኑን እናምናለን። ሌላው የአማራ የፋኖ የህዝብ ጠላት እንደሌለው በተለያየ ጊዜያት በግልጽ መግለጻችን ይታወቃል። ከቃል የተሻገረ በግብርም ጭምር አብሮ መኖር እንዲሁም በጋራ በልማት በሰው ልጆች እኩልነት፣ ነጻነት በጽኑ የሚያምን የህልውና ታጋይ ነው። ህዝብን ጨፍጭፈው ግብአትን መሬታቸውን መቃረቡን ሲያውቁ በወጡበት ማህበረሰብ ለመደበቅ መሞከር የአምባገነኖችና የአሸባሪ ጉልህ መግለጫ መሆኑ ይታወቃል። አብይ አህመድ፣ ሽመልስ አብዲሳ የአንድ ጉዳይ ጨፍጫፊ ስርዓት አጋፋሪዎች የሆኑ ጸረ አማራ አስተሳሰባቸውም የብዙ ንጹሐንን ሕይወት የቀጠፉ በዘር ማጥፋት ወንጀል ተጠያቂዎች ናቸው። በአጠቃላይ ህዝባችን በጦርነቱ፣ በስደት፣ በኑሮ ውድነት ቀውስ እየተተራመሰ የሚገኘው የአብይ አህመድ መንግስት የሴራ ፖለቲካ ስንክሳሩን እየገመደ እንዲገርፈው ንጹሐንን በአሰቃቂ ሁኔታ እየገደለ እንዲተወንበት የሚፈቅድ ህዝብ ሊኖር አይገባም እንገልጻለን። ከምንም በላይ በዚህ በሴራ ፖለቲካ ህይወታቸውን በአሰቃቂ መንገድ ለተነጠቁ ወጣቶች ፈጣሪ ነፍሳቸውን በክብር እንዲያኖረው መጽናናትን እንመኛለን ለቤተሰቦቻቸው በማለት ሲል ጀግናው የፋኖ ታጋይ የሆነው ዘመነ ካሴ ሲል መግለጫውን ሰጥቷል ማለት ነው። እና ይህንን ይመስላል እንግዲህ በዛሬው ዕለት የተሰጠው የዘመነ ካሴ እንግዲህ ቀብረነዋል፣ ገለነዋል ሲሉ የነበሩ የብልጽግና ስርዓቱ እንግዲህ ብልጽግና ዘመነ ካሴን ገለነዋል፣ ቀብረነዋል ሲሉ የነበሩ እንግዲህ ከመቃብሩ ተነስቶ ይህንን አስገራሚ መግለጫ ለመላው ኢትዮጵያ በአስቸኳይ አስተላልፏል ማለት ነው። እንግዲህ ይህንን በማዳመጥ ሁላችሁም share፣ like፣ subscribe በማድረግ ይህን መረጃ መግለጫ ለሁሉም ኢትዮጵያውያን share አድርጉ ማለት ነው። እና ይህን ይመስላል የዛሬው ቪዲዮአችን። በቀጣይ በሌላ ቪዲዮ ውስጥ እንገናኝ። መልካም ጊዜ ይሁንላችሁ። እናመሰግናለን። Bye bye።